ሰላመ ክርስቶስ ይብዛላችሁ ውድ የዩቱብ ተከታታዮቼ፣ በያላችሁበት የክርስቶስ ሰላም ይብዛላችሁ። አውቃለሁ በዩቱብ ቪዲዮ እየሰራው አይደለም። ዛሬ ግን አንዲት እህቴ ሶስት ጥያቄዎችን ስለጠየቀችኝ እነዛን ጥያቄዎች በዩቱብ ለመመለስ መጥቻለሁ ማለት ነው። ጥያቄዎቹም አንደኛ፣ በቁርባን የሚያገባ ሰው ከጓደኛው ጋር ከጋብቻ በፊት አብሮ ግንኙነት ቢያደርግ ኃጢአት ነው ወይ የሚል ጥያቄ ነው። ሁለተኛው፣ በእድሜ ትልቅ የሆነን ሰው ወንድ፣ ሴት ልጅ ትንሽ ሆና ወንዱ ልጅ በጣም፣ no፣ ሴቷ በእድሜ ትልቅ ሆና ወንዱ ልጅ ትንሽ ሆኖ ብታገባ ወይም ባገባው ኃጢአት ነው ወይ ነው። ሶስተኛው እና የመጨረሻ ጥያቄ፣ በኦርቶዶክስ ተዋሕዶ አስተምህሮ መዘነጥ ይቻላል ወይ? መዘነጥ ሲባል አሪፍ አሪፍ ልብሶች መልበስ፣ በውድ ዕቃ የተገዙ ሽቶዎች መጠቀም ሊሆን ይችላል። ጆሮ ጌጦች፣ የተለያዩ አልባሳትን በውድ ዋጋ ገዝቶ መዘነጥ እንደዛ ይቻላል ወይ በኦርቶዶክስ ተዋሕዶ አስተምህሮ? እህቴ የምታውቂው ነገር ካለ። የዋህነቷና ቅንነቷ ነው የገረመኝ። ለአንቺም ዩቱብ ስሪበትና ለእህቶችም በዛው መልስ ይሆናል አለችኝ። እህቴ ስለጠየቅሽኝ አመሰግናለሁ። እና ውድ የዩቱብ ተከታታዮቼ እነዚህን መልሶች በሚገባ መልሳለሁ ብዬ ተስፋ አደርጋለሁ። ምክንያቱም ከወንድም አቤል ተፈራ እነዚህን ትምህርቶች በሚገባ ስለተማርኳቸው ለእኔ ጥያቄዎቹ ቀላል ናቸው ማለት ነው። እና በተረፈ ለዩቱብ አዲስ የሆናችሁ subscribe አድርጉ፣ አበረታቱኝ። ያው በቲክታክም ቪዲዮ ሰርቼ አይታችሁኛል። ወደ ሀገርም እንደ እግዚአብሔር መልካም ፍቃድ ልገባ ስለምችል ያው ኢትዮጵያም ሂጄ ዩቱብን ለመልካም ነገር ነው የምጠቀምበት። እንደነገርኳችሁ በፊትም እንደምታውቁት ዩቱቤ ለመልካም ነገር እንደዚህ ቪዲዮዎችን፣ መንፈሳዊ ነገሮችን፣ መንፈሳዊ ቦታዎችን እየሄድኩኝ እየሰራሁኝ የማገኘውን ገቢ ደግሞ የዕለት ጉርስ ለሌላቸው እህት ወንድሞች፣ እናት አባቶች፣ ታውቃላችሁ ኢትዮጵያ ላይ ብዙ ጎዳና ላይ የሚያድሩ ሰዎች አሉና እነዛን መርዳት እግዚአብሔር መሻቱ ቢሆን እንደዚህ አይነት ስራ ብሰራ ነው ደስ የሚለኝ። እና ዩቱቤን share ም አድርጉ፣ like፣ comment፣ subscribe አድርጉልኝ። ዛሬ ግን እነዚህን ጥያቄዎች እመልሳለሁ ማለት ነው። ጓደኞቼ ከየትኛው ጥያቄ ልጀምር? በእድሜ ሴት ልጅ በእድሜ በጣም በልጣ ከሷ ትንሽ የሆነን ወንድ ልጅ ማግባት ኃጢአት ነው ወይ? ኃጢአት አይደለም። እንደ ቤተ ክርስቲያን አስተምሮ ኃጢአት ሳይሆን ግን እንደ ቤተ ክርስቲያንም ከአዳምና ከሔዋን እንዳየነውም እንግዲህ እንደምናውቀው አባታችን አዳም በ30 ዓመቱ ነው እንግዲህ እግዚአብሔር ከድንግል መሬት የፈጠረው ማለት ነው። ያለ እናት ያለ አባት ነው የፈጠረው በ30 ዓመቱ። እናታችን ሔዋን ደግሞ በ15 ዓመቷ ነው እግዚአብሔር አምላክ ከአዳም የግራ ጎን የፈጠራት ማለት ነው። ስለዚህ ከእግዚአብሔርም ከመጽሐፍ ቅዱስ እንደምናየው እንዲሁም ደግሞ ከባህላችን እንደምናየው ወንድ ልጅ በእድሜ ከ5 ዓመት እስከ 10 ዓመት almost በመጽሐፍ ቅዱስ ከሄድን እስከ 15 ዓመት ባለው ቢበልጣትም ችግር የለውም። ግን አሁን ላይ አስቡት የ15 ዓመት ፈርቅ ያለው ሰው ያው እየተጋቡ ነው። ግን ቢያንስ ከ5 እስከ 10 ዓመት ቢበልጣት ሴቷን የተመረጠ ነው። ግን ሴት ልጅ ደግሞ ወንድ ልጅ በልጣው የምታገባው ከሆነ ከባድ ነው። በተለይ በጣም የምትበልጠው ከሆነ ከባድ ነው። ኃጢአት ሳይሆን ነገር ግን ይከብዳል። እንደው በ2 ዓመት በ1 ዓመት ብትበልጠው እንኳን okay ቀላል ሊሆን ይችላል። ግን ልክ ወንዱ ሴቷን መብለጥ እንዳለበት ሴቷ ወንዱን የምትበልጠው ከሆነ በ5 ዓመት በ6 ዓመት እንደዛ ከሆነ ይከብዳል ብዬ ነው የማስበው። ግን ያው እንደ መጽሐፍ ቅዱስ አስተምህሮ ኃጢአትነት የለውም። እሱ ታላቅሽ ነው ታናሽሽን እንዴት አገባሽ የሚል ኃጢአት እኔ መጽሐፍ ቅዱስ ላይ አላየሁምም አልተማርኩምም። ይሄ የመጀመሪያው መልስ ነው። ሁለተኛው መልስ ሴት ልጅ መዘነጥ ትችላለች ወይም ደግሞ በቤተ ክርስቲያን አስተምሮ መዘነጥ ይቻላል ወይስ ኃጢአት ነው ወይ? በነገራችን ላይ ምንዝር ጌጦች በመባል ይጠራሉ። እነዚህ ዋጋ ከፍ ያለ ነገር አውጥተን የምንገዛቸው አልባሳት ወይም ደግሞ የተለያዩ ጆሮዎች ላይ ሊሆን ይችላል፣ አንገታችን ላይ የምናደርጋቸው ነገሮች ወይም ደግሞ በቃ እንደዚህ መዘነጥ ማለት እኔ እንደምረዳው በቃ ውድ የሆኑ ነገሮችን መልበስ፣ በቃ ከሰዎች ለየት ያለ ነገር መግዛት ማድረግ ይመስለኛል፣ እንደኔ አረዳድ ማለት ነው። እንደዛ ከሆነ አንድ ሰው ሀብታም ከሆነ በቂ ብር ካለው በቂ ነገር ካለው መዘነጥ ይችላል።
ማለት ቤተ ክርስቲያን ለምን ጥሩ ለበስክ፣ ለምን ጥሩ አጌጥክ አትልም። ነገር ግን ከቤተ ክርስቲያን የወጣ አለባበስ አትልበሱ ነው እንጂ የምትለው ማለት ነው። ስለዚህ በቤተ ክርስቲያናችን አስተምህሮ መዘነጥ ኃጢአት አይደለም። ነገር ግን አንድ ሰው የወር ገቢው ቤተሰቡን ማስተዳደር ሳይችል እንዲሁም ደግሞ ለቤተ ክርስቲያን አስራት በኩራቱን መክፈል ሳይችል ለራሴ ብቻ ብሎ ሙሉ ብሩን ለመዘነጥ ብቻ ውድ ነገሮችን እየገዛ የሚያባክን ከሆነ ይህ ኃጢአት ነው። ለምን እሱ እዚህ ጋር ሀብታም ነው፣ እዛ ጋር ጎረቤቱ እየተራበ፣ እዛ ጋር መንገድ ላይ የወደቀ ወንድሙን፣ እህቱን፣ እናቱን፣ አባቱን፣ እህት ወንድም፣ እናት፣ አባት ማለት ግዴታ ፈርድ አባት እናት ሳይሆን በሰው እግዚአብሔር እኛ ኑሮን እነሱ ሳይኖራቸው ቀርቶ እንድንረዳቸው እግዚአብሔር መንገድ የሰጠንን ሰዎች ሳንረዳ ለራሳችን ጥቅም ከዋልን ይህ ኃጢአት ነው። ግን እግዚአብሔር የሚፈልገው መልካም ስራ እየሰራን ጥሩ ገቢ ኑሮን ብንለብስ ብናጌጥ ኃጢአት አይደለም። ግን አለባበስ ላይ ቤተ ክርስቲያንን የሚወክል አለባበስ መልበስ አለብን። ዋናው ነጥብ። ሶስተኛውና የመጨረሻው ጥያቄ ባልና ሚስት ወይም ፍቅረኛሞች በተክሊል አይደለም የሚያገቡት። ከአሁን በፊት ሁለታቸውም ጓደኛ ስለነበራቸው ስለተለያዩ በቁርባን፣ ያው በቤተ ክርስቲያናችን አስተምሮ ቁርባን ወይም ማዕስባን የሚባለው ጋብቻ ከአሁን በፊት በተለያየ ምክንያት ግብረ ድንግልናቸውን ላጡ እህቶች፣ ወንድሞች የተዘጋጀ ቁርባን ነው። ስለዚህ በቁርባን የሚጋቡ እህት ወንድሞች በቁርባን እስከሚጋቡ ድረስ ፍቅረኛቸው ጋር፣ የሚያገቡት ፍቅረኛቸው ጋር እንደሚጋቡ እርግጠኛ ከሆኑ አብረው ማሳለፍ ይችላሉ ወይ ብላ ጠይቀኛለች እህቴ። አይቻልም፣ ኃጢአት ነው። ምክንያቱም እኛ መጀመሪያ ያገባናል ብለን ካሰብነው ሰው ጋር ፍቅር ጀምረን ከአሁን በፊት ተሳስተን በተክሊል እንዳናገባ ሁነናል። በተለያየ ምክንያት በራሳችን ድክመትም በሰይጣን ፈተናም ወድቀናል። ለተክሊል አልታደልንም። ለቁርባን እግዚአብሔር አምላክ ቁርባንን ከፈቀደልን ደግሞ እንደ ራሳችን መንፈሳዊ የሆነ ሰው አግኝተን በቁርባን የምንጋባ ከሆነ እስከምንጋባ ድረስ፣ ትዳር እስከምንጀምር ድረስ በንጽህና ያለፈውን ኃጢአታችንን ተናዘን ንስሐ ገብተን አምላክ ሆይ በፊትህ በድያለሁና ይቅር በለኝ፣ በሰላም ለስጋው ደግሞ አብቃኝ፣ በቸርነትህ በአንተ ፍቅር በአንተ ይቅር ባይነት ብዛት እንደኔ ኃጢአት ሳይሆን ብለን ንስሐችንን ገብተን ተጸጽተን ትዳር ጀምረን አልጋችን እስከሚባረክ፣ በእግዚአብሔር ስጋና ደም ትዳራችን እስከሚከብር ድረስ ምንም ቁርባን ቢሆንም ከዛ በፊት ምንም አይነት ግንኙነት ማድረግ የለብንም። ይሄ ትልቅ ኃጢአት ነው። በበለጠ ለመረዳት ወንድም አቤል ተፈራ ስለ ወጣቶች ብዙ ትምህርቶችን አስተምሯል። ገብተን ብንሰማ እንማራለን ብዬ ተስፋ አደርጋለሁ። ስለጠየቅሽኝ እህቴ ክበሪልኝ፣ አመሰግናለሁ። እንግዲህ የዛሬው ቪዲዮ ይህንን ይመስላል። ሁላችሁም አበረታቱኝ። ካሁን በኋላ እንደ እግዚአብሔር መልካም ፈቃድ ቢያንስ በ3 ቀን በ4 ቀን አንዳንድ ቪዲዮዎችን፣ እናንተም ጥያቄ መጠየቅ ከፈለጋችሁ comment ላይ አስቀምጡልኝ። እኔም አንዳንድ ቪዲዮዎችን እየያዝኩኝ እመጣለሁኝ። ያው ትንሽ ስራም busy ስለምሆን ነው ቪዲዮ እያቋረጥኩትኝ እና subscribe፣ like፣ comment ማድረጋችሁን አትርሱ። እስኪ 10,000 አስገቡኝ፣ share ም አድርጉልኝ። ጥያቄ ካላችሁ ደግሞ የትኛውንም ጥያቄ መጠየቅ ትችላላችሁ። እኔ እንኳን ባላቅ ጥያቄውን ከአሁን በፊትም እንደምነግራችሁ ከወንድሞቼ ከእህቶቼ ጸጋው ከበዛላቸው እንዲሁም ከአባቶች እየጠየቅኩ መልሳችሁን ይዤ እመጣለሁ። እንደገና አስተያየት ካላችሁ ኤሉ በዚህ በዚህ መንገድ ብትሰሪ፣ እንደዚህ ይህን idea ብትሰሪ ብላችሁ idea ም ስጡኝ። YouTube ማለት በጣም ከባድ ነው። Idea ራሱ ይከብዳል ምናምን። እኔ ታውቃላችሁ ደግሞ መንፈሳዊ ነገር ስለሆነ ብዙ ጊዜ የምሰራው ለዛ ነው። ወዳችኋለሁ። መልካም ቀን፣ ደህና ዋሉ። Bye bye። እንኳን አደረሳችሁ።